بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين. أما بعد، فيا أيها الطلاب العلم، الطلاب علم التجويد، السلام عليكم ورحمة الله وبركاته. ثم ما بعد، إن شاء الله ዛሬ አራተኛውን የኑን ሳኪና ወተንዊን አህካም ሲሆን የደርሳችን ደግሞ 13ኛውን ክፍልን ይሆናል ማለት ነው። ዛሬ ታዲያ የምናየው በአይነቱ ለየት ስላለው እና ስለመጨረሻው የሆነ የአህካም ኑን ሳኪና ወተንዊንን እናያለን። የሆነውን ስለ ኢኽፋ የተሰኘውን እናያለን ኢንሻአላህ። ዛሬ ኢንሻአላህ ኢኽፋ የመጨረሻው የአህካም ኑን ሳኪና የመጨረሻው ህግ ሲሆን ወይም የአራተኛው ሸርጥ የአቀራር ከይፍያ፣ ሶስቱን የአቀራር ሸርጦች አይተናል ወይም አህካሞች አይተናል። ዛሬ ደግሞ የምናየው አራተኛውን እና የመጨረሻውን የሆነውን ሸርጥ እናያለን ወይም ኢኽፋ አድርገን የምንቀራበትን የአቀራር ከይፍያ እናያለን ማለት ነው። ጠይብ፣ ኢኽፋ ብሎ ማለት በቋንቋ ደረጃ መደበቅ ማለት ነው። ሉገተን ሰትር ይለዋል። መደበቅ ወይም መሸሸግ ነው። وفي اصطلاح ደግሞ هو عبارة عن النطق بحرف ساكن عار من التشديد على صفة بين الإظهار والإدغام مع بقاء الغنة في الحرف الأول وهو النون الساكنة والتنوين ማለት ነው። يعني تشديد هنا يعني بحرف ساكن سكون በሆነው حرف عار من التشديد ማለት ነው። ከተሽዲድ ውጪ በሆነ አቀራር የምንቀራው መሸሸግ፣ يعني ኢኽፋ በምናደርግ ጊዜ ተሽዲድ አናደርገውም፣ አናጠብቅም። ኢኽፋ ብቻ ነው የምናደርገው። ሚን ብለን እንትን አናደርግም። ቀጣዩንም ሐርፍ የኢኽፋውን ፊደል አናጠብቀውም። ታረሳ ኢዝሃር፣ ኢድጋም እንደዚሁም ኢቅላብ ሳናደርግ ምን እናደርገዋለን? ጉና مع بقاء الغنة في الحرف الأول በመጀመሪያው ሐርፍ ላይ ጉና ይኖረዋል ማለት ነው። ኢዝሃርም አናደርግም፣ ኢድጋምም አናደርገውም፣ ወከዛሊክ ኢቅላብም አናደርገውም። ግልጽ ነው። ያኒ ስለዚህ ምንድነው የምናደርገው? ኢኽፋ ነው የምናደርገው። ኑን እንደምታውቁት ኑን ሳኪና የምትባለው ኑን ሳኪናዋ በሳኪን ጊዜ ትክተብ ወትንጠቅ። ኑን ሳኪና ስትሆን በጽሁፍ ደረጃ እንጽፋታለን፣ በቃልም ደረጃ እናወጣታለን። ላኪን ኑን ሳኪና ተንዊን በምትሆንበት ጊዜ ግን በተንዊን ጊዜ የምትገኘዋ ኑን ግን በቃል ደረጃ ነው እንጂ በጽሁፍ ደረጃ አናገኛትም፣ አናወጣትም። في التنوين تنطق ولا تكتب። ግልጽ ነው ያ ጀማዓ። ስለዚህ በእስጢላህ ምንድነው ካል هو عبارة يعني عن النطق بحرف ساكن عار من التشديد على صفة بين الإظهار والإدغام ማለት ነው። በኢዝሃር እና በኢድጋም መካከል ላይ የሚከናወን የሆነ ኢኽፋ ወይም መሸሸግ ማለት ነው። ወይም በኢዝሃር እና በኢድጋም ኢዝሃር አይነት ነገር ያለበት ወይም ኢድጋም ወደ ኢድጋም የሚመስል በሆነ ከፍያ ወይም ሸርጥ የሚቀራ ማለት ነው። የሚቀራ مع بقاء الغنة ማለት ነው። طيب حروف الإخفاء ታዲያ ስንት ናቸው ለሚለው አንድ የማግኛ system አለን ወዶቼ። ምንድነው? እስካሁን የተማርናቸው ሶስት አህካሞችን ተምረናል። ሶስት አህካሞች ስንማር ስንት ፊደሎችን የተማርነው? እስኪ ማን ነው የሚነግረን? ልብ በሉ፣ 28 የአረበኛ ፊደሎች አሉ ብለናል። ከ28 የአረበኛ ፊደሎች ላይ ውስጥ ስንቱን ፊደሎች ነው የተማርነው በሶስት አህካሞች ላይ? 13 ያላችሁ በትክክል መልሳችኋል። ስለዚህ ለምን ኢዝሃር 6፣ ኢድጋም 6፣ ኢቅላብ ደግሞ አንድ፣ እሱም ባእን ወስደዋል ማለት ነው። ጠይብ፣ ዛሬ ታዲያ የምናየው ኢኽፋ ማን ስንት ነው የሚወስደው? في حروف الهجاء الباقية بعد حروف الإظهار والإدغام والإقلاب ማለት ነው። المتقدمة لأحكام الثلاثة السابقة። ሶስት የተማርናቸው እነዚህ ኢዝሃር፣ ኢድጋም፣ ኢኽፋ ማን ኢቅላብ ያልናቸው ከወሰዷቸው ፊደሎች ውጭ ያሉት 15ቱ የማን ናቸው? የኢኽፋ ናቸው ማለት ነው። ስለዚህ ሼኹል ጀምዙሪ في تحفة الأطفال የሚለው የተሰኘው ኪታባቸው ላይ ምን በሚል ከሊማ ይዟቸዋል? እነዚህን 15ቱን صف ذا ثنا፣ صف ذا ثنا፣ ተና አይደለም፣ እሺ፣ صف ذا ثنا كم جاد شخص قد سما دم طيبا زد في التقى ضع ظالما በሚል ይዛቸዋል። አንዴ ንድገማቸው። صف ذا ثنا، صف ذا ثنا كم جاد شخص قد سما دم طيبا زد في التقى ضع ظالما። ግልጽ ነው። በሐርፋት ደረጃ 15ቱን እስኪ ማን ማን እንደሆኑ እናስቀምጣቸው። ተዘጋጁ ለመጻፍ፣ እስክሪብቶ ደብተራችሁን አዘጋጁ። 15ቱን የኢኽፋ ፊደሎች ለመጻፍ አንደኛ አሷድ፣ ሁለተኛ ወዛል፣ ሶስተኛ ወሳ፣ አራተኛ ወልካፍ፣ አምስተኛ ወልጂም፣ ስድስተኛ ወሺን፣ ሰባት ወልቃፍ፣ ስምንት ወሲን፣ ዘጠኝ ወዳሉ፣ 10 ወጣ፣ 11 ወዛይ፣ 12 ወልፋ፣ 13 ወታ፣ 14 ወዳዱ፣ 15ኛው ወዛ። ጠይብ፣ አንዴ እንድገማቸው። ሶድ፣ ዛል፣ ታ ማነው ሳ፣ ካፍ፣ ጂም፣ ሺን፣ ቃፍ፣ ሲን፣ ዳል፣ ጣ፣ ዘ፣ ፋ፣ ታ፣ ዳድ፣ ዛ እኒህ ናቸው። እነዚህ ምን ይባላሉ? حروف الإخفاء ይባላሉ ማለት ነው። የኢኽፋ ፊደሎች ናቸው። فإذا جاء أي حرف من هذه الحروف بعد النون الساكنة أو التنوين وجب إخفاؤهما። يعني እነዚህ ታዲያ ከ15ቱ ፊደሎች ውስጥ አንደኛው ፊደል ኢማ ሷድ ሊሆን ይችላል፣ ዳድ ሊሆን ይችላል፣ ማነው ጣ ሊሆን ይችላል፣ ዛ ሊሆን ይችላል። ዳድ ራሱ من أحد الحروف الإخفاء ነው። ዛ ከነዚህ ፊደሎች አንደኛው ከመጣ ከኑን ሳኪና ወይም ከተንዊን ቀጥሎ እኒህ ፊደሎች ከመጡ ምን ይባላል? ኢኽፋ ይባላል ማለት ነው። ግልጽ ነው ያ ጀማዓ። إذا وقع بعد النون الساكنة أو التنوين أحد هذه الحروف ምን ይባላል? ኢኽፋ ይባላል ማለት ነው። ኢኽፋ ምን? ኢኽፋ ሐቂቂ ልንለው እንችላለን። ኢኽፋ ሐቂቂ ይባላል። لأنه متحقق في النون الساكنة والتنوين أكثر من غيرهما። ለነዚህ ታዲያ ምሳሌ ለመስጠት ለተወሰኑት ሲንስጥ مع النون الساكنة كونوا أنصار الله፣ كونوا أنصار፣ أنصار الله የነበረውን أنصار الله እንላለን። وكذلك أن صدوكم የምንለውን أن صدوكم من طين፣ من طين አንልም፣ منكم منكم አንለውም፣ من شيء من شيء ብለንም አንቸኩልም። ኢኽፋ በምናደርግ ጊዜ ሐረከተይን እንቆያለን። ኢኽፋ ስናደርግ ምንቆያለን? ሐረከተይን كالمد الطبيعي፣ ልክ እንደ መድ ጠብዒ ወይም መድ አስሊ እንደምንለው ወይም መድ العوض ሐረከተይን እንደምንቆየው እንደዛ ሐረከተይን እንቆያለን ማለት ነው። ግልጽ ነው ያ ጀማዓ። ያኒ أن صدوكم እንደዚህ من طين ينصركم፣ ይሄም ينصركم أن صدوكم እንዳልነው ማለት ነው። ተንዊን ደግሞ ريحا صرصرا፣ ريحا አያችሁት? ريحا صرصرا ريحا ص ብለን ሷዱን ሸድ አናደርገውም። وكذلك ተንዊኑም ላይ ኢኽፋኡን ስናደርግ ሸድ አናደርገውም። عاري من التشديد ብለናል። ዛ ደግሞ ሙንዚር ስንል من ذا الذي يشفع አንልም። አያቱል ኩርሲ ስንቀራ من ذا الذي አይባል። من ذا الذي መንዘ ብሎ አንዳንድ ሰው ሲቀራ ቲላዋ ላይ من ذا الذي መንዘም አይደለም፣ በነገራችን ላይ ከዚህ አሕካማችን ውጭም ስንቀራ መንዘ ሳይሆን ዘ ነው። መንዘ ዘ ዳል ዛል ነው እንጂ ዳል ዛል አይደለም። من ذا الذي، من ذا الذي يشفع፣ من ذا الذي ብለን እንትና ተንዊን ላይ ደግሞ ሲራዓን ذلك ግልጽ ነው። መንሱራ መንሱራ አንልም። ከኑን ሳኪና ቀጥሎ ሳ ሲመጣ ምን ይሆናል? ኢኽፋ ይሆናል። ሙንዚር ስንል ከኑን ሳኪና ቀጥሎ ዛ መጥቷል። እንደዚሁም ኢኽፋ። የንሱርኩም ስንል ከኑን ሳኪና ቀጥሎ ሷድ ነው። የንሱርኩም አንለውም፣ የንሱርኩም። ስለዚህ ከኑን ሳኪና ቀጥሎ ሷድ ነው፣ ኢኽፋ ይባላል ማለት ነው። ሪሐን ሶርሶራን ስንል ከተንዊን ቀጥሎ ሷድ ስለመጣ ምን እንላለን? ኢኽፋ እንለዋለን። ኢኽፋ ምን? ኢኽፋ ሐቂቂ ይባላል ማለት ነው። ግልጽ ነው ያ ጀማዓ? ጠይብ፣ ዛሬ ለሷድ ለዛ እና ለሳ ምሳሌ ሰጥተን እንቆማለን። ሳ መንሱራ ስንል መንሱራ አንለው፣ መንሱራ ከኑን ሳኪና ቀጥሎ ሳ መጥቷል። ኢኽፋ ሐቂቂ። ሚን ተመረቲን እንደዚሁ ሚን ተመረቲን ስንል ሚን ተመረቲን አንለው፣ ሚን ተመራቲ እንደሚለው አይደለም። ሚን ተመረቲ ከኑን ሳኪና ቀጥሎ ሳ ኢኽፋ አልሐቂቂ። ጀሚዓን ሱመ ስንል ከተንዊን ቀጥሎ ሳ መጥቷል። ይህም ኢኽፋ ሐቂቂ ይባላል። የንኩሱን ስንል ደግሞ የንኩሱ የሚለው ማለት ነው። ከኑን ሳኪና ቀጥሎ ካፍ ኢኽፋ አልሐቂቂ ይባላል። ሚን ኩሊ፣ ይህም ሚን ኩሊ የሚለው ከኑን ሳኪና ቀጥሎ ካፍ ነው። ይህም ይባላል ኢኽፋ አልሐቂቂ ይባላል። ዓደን ከፉራ፣ ዓደን ከፉራ አንልም። ከተንዊን ቀጥሎ ካፍ ምን ይሆናል? ኢኽፋ ይሆናል ማለት ነው ያ ጀማዓ። ስለዚህ ሁላችንም ስንቀራ ያኔ ተንዊን ላይ ቀውመን ጀባሪን ሰዒደን ጠይበን ዓሊሙን ቀዲር ዓላ ሰፈሪን ያኔ በጣም ብዙ ምሳሌዎች አሉ። ለሁሉም ፊደሎች ኢንሻአላህ በነገው ደርሳችን ለሁሉም ፊደሎች ምሳሌ እንሰጣለን። የኢኽፋ ደርስ ትንሽ በዛ ስለሚሉ ኢኽፋ በአንድ ደርስ ወይም በአንድ ኦዲዮ አያልቅም። ኢንሻአላህ ቀጣይ ተከታታይ ቀኖችን እናይና ይህን አሕካም ኑን ሳኪናን እንደጨረስ ወደ ቲላዋ ገብተን ተመልሰን ትንተና እናደርግና እነዚህን በተግባር ደረጃ ደግሞ እንሞክረዋለን። በተግባር ደረጃ ሁላችን ተማሪዎች በዚህም አይነት ፈተናም እንመጣል። ስለዚህ በተግባር በቂራአ ደግሞ ሁላችሁም እንድትሞክሩት ቲላዋ በትንተና እንዳጠቃላይ እንሞክራለን ማለት ነው። ወይም እኔ ከዚህ እልክላችኋለሁ፣ እናንተ በዛ እናየዋለን ማለት ነው። የዛሬውን ደርስ በዚህ አቆማለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። سبحانك اللهم وبحمدك أشهد أن لا إله إلا الله نستغفرك ونتوب إليك.